ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። እኔንም እናንተን ሁላችንን በያለንበት ስፍራ የጠበቀን፣ የረዳን፣ ያገዘን፣ አቅምና ኃይል ጉልበት የሆነልን፣ እችን ብርሃን ደግሞ በእድሜያችን ላይ ጨምሮ ልጆችን ኑሩ ያለን እግዚአብሔር ይባረክ። አሜን ወይስ ሃሌሉያ። ክብር ለጌታ ይሁን። እግዚአብሔር ከኛ ጋር ባይሆን ኖሮ የአባቴ ብሩካን ጠፍተን ነበረን፣ ሞተን ነበረን፣ ከአፈር በታች ሆነን ነበረ። ግን እግዚአብሔር ከኔ ጋር፣ ከአንቺ ጋር፣ ከአንተ ጋር ሃሌሉያ ከመኖሩ የተነሳ አልጠፋንም፣ አልሞትንም። አምሮብን ዛሬም አለን። አሜን ወይስ ኢየሱስ ጌታ ነው። ከኔ ከእናንተ የሚበልጡ የሚሻሉ ብዙ እውቀት ያሉ ብዙ ጠቢባን የተባሉት በዚህ ሰዓት የሉም፣ በምድር ላይ ሞቷል፣ ጠፍቷል፣ በተለያየ ነገር ላይ ገብቷል። ነገር ግን እኔና እናንተ እስከ ዛሬ አለን፣ ሰላም ነን። ለዚህ ሰላም እግዚአብሔርን ልናከብረው፣ ልንወድሰው፣ ልናመሰግነው ይገባዋል። አሜን። ክብር ሁሉ ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ሁላችሁም በኢየሱስም ተባረኩ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተክርስቲያን እነሆ በየሳምንት ልበላችሁ በየ15 ቀን እንግዲህ በዩቱብ ላይ አለፍ አለፍ እያልኩ ነው። ጌታ ኢየሱስ መልካም ነው። ከጥበብ መጀመሪያ እግዚአብሔር መፍራት ነው በሚለው ትምህርት ላይ ቆመን የምንማረው የዛሬ 15 ቀን ክፍል 15ቱን አስተላልፊያቸው ነበርኩኝ። ዛሬ ደግሞ ክፍል 16 ላይ እግዚአብሔር ምን እንደሚል እንመለከታለን ማለት ነው። ኢየሱስ ጌታ ነው። አሜን። የትምህርታችን ርዕስ አንብቤ አጠር ያለውን ጸልዬ ትንሽ እግዚአብሔር የሚለውን ከቃል ክፍል እንመለከታለን፣ እንማራለን። አሜን። ጌታ ኢየሱስ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። እንዲህ ይላል፣ በጌታ ስም አነባለሁ የርዕስን ቃል። ከጥበብ መጀመሪያ እግዚአብሔርን ማፍራት ይላል። ሁለተኛው ከጥበብ መጀመሪያ እግዚአብሔርን ማክበር ይላል። ክብር ለጌታ። ሶስተኛው ከጥበብ መጀመሪያ የእግዚአብሔርን ትእዛዝ መጠበቅ ይላል። ስንቶቻችንን የእግዚአብሔርን ትእዛዝ የምንጠብቅ? ስንቶቻችንን አየ አላየም ብለን ለእግዚአብሔር የምንፈራ? ስንቶቻችንን የሚገባው ክብር ሕይወትን የሰጠ አንተ ነህ የነፍሴ አባቴ ብለን እግዚአብሔርን የምናመሰግን ስንቶቻችን ነን? ኢየሱስ ጌታ ነው። እግዚአብሔርን ጥለን እግዚአብሔርን ትተን ጣዖታትን የምናመልክ ሰዎች ከሆነ ወገኖች ነገ የሚጠብቀን ውድቀት፣ ኪሳራ፣ ለቅሶ፣ ጥርስ ማፋጫ ወይታ ነው ማለት ነው። ስለዚህ እግዚአብሔር ለኛ ያደረገልን ነገር እጅግ ብዙ ነው፣ ከአእምሮ በላይ ነው። ስለዚህ ለዚህ ጌታ በየዕለቱ ማለት ነው ምስጋና ማቅረብ አለብን። ስሙን ማክበር አለብን። ዝናው ለአሕዛብ ለሕዝብ ሁሉ መናገር አለብን። ዝም ማለት የለብንም። በተለይ የዳናችሁ ሰዎች እኔ ድኛለሁ ብላችሁ መዳናቸውን ብቻ ይዛችሁ ቁጭ ማለት የለባችሁ። ያዳናችሁትን እግዚአብሔርን ተአምራት ዝናው ለሌሎች ተናገሩ፣ ለሌሎች ስበኩ፣ ለሌሎች መስክሩ። አንቺ እንደዳንሹ ሌላው እንድትድን ማለት ነው። ኢየሱስ ጌታ ነው። አንቺ ድነሻል። ብዙዎች በዚህን ሰዓት በጨለማ ውስጥ በመጠጥ፣ በመሰከር፣ በተለያየ በዝሙት፣ በስርቆት፣ በተለያየ ነገር ውስጥ ገብተው ያሉ አሉ። እነዚህ የእግዚአብሔር ማንነት የእግዚአብሔር ምስጢር ሲገባ ሲረዱ ወደ እግዚአብሔር ይመለሳሉ። ዛሬ በግድግዳ ላይ የሆነ ነገር ፎቶ መልክ ለጥፎ አምላክ ነው ብሎ የሚሰግዱ አሉ። ምስኪን በጣም ያሳዝናሉ። ስለዚህ ለእነዚህ አይነት ሰዎች እኛ ደግሞ የተገለጠልን እግዚአብሔርን መናገር አለብን፣ መመስከር አለብን። በእነሱ ፊት እሱን ከፍ ማድረግ አለብን። ያን እነዚህ የሚያመሰግኑትን አምላክን እኔን አመሰግናለሁ ብሎ ከኛ ጋር እግዚአብሔርን አንድ ላይ ሆነው ያመሰግናሉ። ጌታ ይባረክ። ሃሌሉያ። እንጸልይ።
ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላክና አባቴ ሆይ፣ በጌታ በኢየሱስ ክርስቶስም ስለዚች ሰዓትና ስለዚች ጊዜ አባ አንተን እጅግ አድርገን እናመሰግናለን፣ እናከብራለን። ክብር ለዘላለም ለአንተ ብቻ ይሁን። ስለ እህቶቼ፣ ስለ ወንድሞቼ፣ ስለ እኔ፣ ስለ ሁላችን እግዚአብሔር ይህን ቪዲዮ ስለሚመለከቱ ህይወት ስላለን እግዚአብሔር ኖረን ነው ይችን ቀን ማየት የቻልነው፣ ይህንን መስማት የቻልነው፣ ይህንን እኔ ራሴ ማገልገል የቻልኩት አባ የህይወት ስላለኝ ነው። ህይወት ስለሰጠን አንተን እጅግ አድርገን እናመሰግናለን። ክብርን ጠቅልላ አንተ ብቻ ውሰድ። አሁንም እግዚአብሔር ልትናገረን የወደድከው ነገር፣ ልትመክረን፣ ልትገስጸን፣ ልታስተምረን የፈለግከው ነገር አባዬ ተናገር፣ አስተምረን። አንተ እንዳስተማርከው ደግሞ እንደ ቃል መሰረት መኖር እንድንችል ሁላችን እርዳን፣ አትለይብን። ሁሉ ቻይነ በልጅ በክርስቶስ ኢየሱስ ያው ድንቅ ስም አሜን። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ዛሬ የምንመለከተው ትንሽ ሁለተኛ ዜና ምዕራፍ 16 ቁጥር 23 እና 24 25 ያለችውን ብቻ አነባለሁ። ደቂቃው ካልገደበ ወደ ታች ላነብ እችላለሁ ማለት ነው። እናንተ ግን ምዕራፉን ሁሉ ገብታችሁ አንብቡ ማለት ነው። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። አንደኛ ዜና ምዕራፍ 16 ቁጥር፣ ባለፈው ሳምንት ይህንን አንብቤ ከሆነ ብቻ አላቅም፣ ግን አሁንም ይህንን ቃል ነው እግዚአብሔር ስሰጠኝ ይዤላችሁ የመጣው ማለት ነው። የባለፈው ያልሰማችሁ ካላችሁ ይህንን ሰምታችሁ ከባለፈው ያመለጣችሁት ከዚህ ትረዱታላችሁ ማለት ነው። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። እንዲህ ይላል፣ በጌታ ስም አነባለሁ። ቁጥር 23 ላይ ምድር ሁሉም እግዚአብሔርን አመስግኑ። ምን? ምድር ሁሉም እግዚአብሔርን አመስግኑ፣ ዕለት ዕለት ማዳኑን አውሩ ይላል። አሁን ዛሬ እየተመለከትን ያለው ወይም እየተማርን ያለው የትኛው ርዕስ ላይ ነው? አንደኛው ርዕሱ አይደለም፣ ሁለተኛ ሶስተኛ ርዕስ አይደለም፣ ሁለተኛ ርዕስ። ሁለተኛ ርዕስ ምንድን ነው የሚለው? ከጥበብ መጀመሪያ እግዚአብሔርን ማክበር ይላል። እግዚአብሔርን ማክበር ማለት ዝማሬ መዘመር ብቻ አይደለም፣ በጸሎት ብቻ አይደለም፣ ተመስገን በማለትም ብቻ አይደለም። የእግዚአብሔርን ዝና የእግዚአብሔርን ማንነት ለኛ የሆነልን ነገር ለሌላው ስንመሰክር፣ ለሌላው ስንናገር፣ የእሱን ዝና ለሌላው ስናወራ በዛን ሰዓትን እግዚአብሔር ምን ይሆናል? ይከበራል ማለት ነው። በዛን ሰዓት ምን እያደረገ ነው? እግዚአብሔርን እያከበረ ነው ማለት ነው። አንድ ሰው የሆነ መልካም ነገር ካደረገ፣ ወይ እከሌ እኮ ለእኔ መልካም ነገር አድርገኛለች እግዚአብሔር ይባርካት ብዬ እኔ በሌላይቱ ሲያወራ፣ ያቺ ሌላይቱ ደግሞ ይቅርታ እውነቱ መልካም ሰው ናት፣ መልካም አድርጋለች፣ ጌታ ይባርካት ትልና እኔ እያመሰገንኳት እኔ እያወደስኳት፣ ያቺም ደግሞ ምን ትሆናለች? ከእኔ ጋር ሆና ያችን ታመሰግነው። ልክ እንደዛው እኛ እግዚአብሔር ለኛ ያደረገልን ነገር ለሌሎች ስንናገር ሌሎችም ደግሞ በእኛ በሆነለው ነገር እንኳን ተነስቶ እግዚአብሔርን ያመሰግናል። በእኛ የሆነው ነገር ለእኛ እግዚአብሔር ያደረገው ነገር ሰምቶ እኛ ስንናገር፣ እኛ ለነሱ የእግዚአብሔርን ዝና ስናወራ ሰምቶ ሲያመሰግኑ ለነሱም ደግሞ እንደገና የሚያመሰግኑበት ነገር እግዚአብሔር በቤታቸው ላይ ያደርጋል። እንደገና ተመልሶ ደግሞ እግዚአብሔርን ለማክበር ይበቃሉ ማለት ነው፣ ያበቃሉ። ኢየሱስ ጌታ ነው። ስለዚህ አያችሁ የእግዚአብሔርን ጥበብና ሲስተሙ። ስለዚህ ከጥበብ መጀመሪያ እግዚአብሔር መፍራት ነው። እውቀታችን አለን ከምንለው ነገር እኔ እንደዚህ ነኝ ከማለታችን ቅድሚያ ያ ሁሉን ቁጭ አድርገን የራሳችን ነገር ዝቅ አድርገን እግዚአብሔርን በላያችን ላይ ጎላ አድርገን ስናሳይ፣ ከልጅነቴ እስከዚህ የመጣሁት በራሴ እውቀት ነው፣ አባቴ ሀብታም ስለሆነ ነው፣ አጎቴ እንደዚህ ስለሆነ ነው፣ አክስቴ አንከባክባ ስላሳደገች ነው፣ እናቴ ስላንከባከበች ነው የምትሉ ብዙዎች አላችሁ። ነገር ግን እዚህ የደረሰ ነው አባት መንከባከብ፣ እናት መንከባከብ፣ አክስት አጎቶች መንከባከብ፣ ባለጠጎች ሀብታም መሆኑ ጥሩ ነው። Okay። ነገር ግን እኛን የረዳን፣ እኛን ያገዘን፣ እኛን በህይወት ያኖረን ያ የነሱ መንከባከቡ ሳይሆን የእግዚአብሔር እርዳታ ነው። ይሄንን ደግሞ ለዓለም ሁሉ መናገር አለብን፣ መመስከር አለብን። እንደዛ ስንሆን ስንናገር የቤተሰቦቻችን ዝና ወጥተን የምንሰብክ ከሆነ፣ የአጎት የአክስት ዝና ወጥተን የምንሰብክ ከሆነ በዛን ሰዓት በጣም እየተሳሳትን ነው ማለት ነው። በዛን ሰዓት የምናከብረው እግዚአብሔርን ሳይሆን ሰዎቹን እያከበርን ነው ማለት ነው። ሰዎቹን ሳይሆን አስቀድመን እግዚአብሔርን ማክበር አለብን። እግዚአብሔርን ማመስገን አለብን። መዝሙረ ዳዊት ላይ ሄደን ስንመለከት ዳዊት እንዲህ አለ፣ ሰው ምን ያደርገኛል አለ። ሰው ምን ያደርገኛል ማለት ሰው ምንም አይጠቅመኝም ማለት አይደለም። ያለ እግዚአብሔር ሰው ምንም ማድረግ አይችልም ለማለት ነው። ያለ እግዚአብሔር ሰው ምንም ማድረግ አይችልም። ያለ እግዚአብሔር ሀብታችን ምንም መስራት አይችልም። ያለ እግዚአብሔር ቤተሰቦቻችን ባለጠጋ፣ ቤተሰቦቻችን የተለያዩ ነገር ዝነኝነታቸው ሊኖራቸው ይችላል። ነገር ግን የእግዚአብሔር አብሮነት በዛ ዝና ውስጥ ከሌለ ዝና ሁሉ ከንቱ ነው ማለት ነው። ከንቱ። ስለዚህ ቀድመን መናገር ያለብን፣ ማውራት ያለብን፣ ማስበክ ያለብን ምንድን ነው ካላችሁ የእግዚአብሔርን ዝና ማለት ነው። አሜን። ኢየሱስ ጌታ ነው። ክብር ለጌታ ነው። ምድር ሁሉም ይላል። ምድር ሁሉም፣ ምድር ሁሉም ማለት እና ትዕግስት ጴንጤ ስለሆኑ እግዚአብሔርን ያመስግኑ ያክብሩ፣ እና አስቴር እና አለምቱ ሙስሊም ስለሆኑ እግዚአብሔርን እንዳያመሰግኑ ማለት አይደለም። ሙስሊምም ሆነን ክርስቲያንም ሆነን ጴንጤም ሆነን ማናችን ማመስገን ያለብን፣ ማክበር ያለብን፣ ዝናው ማውራት ያለብን የማንን ዝና ነው ካላቸው የእግዚአብሔርን ዝና ብቻ ማለት ነው። በዛን ሰዓት እግዚአብሔር በእኔ ላይ በአንቺ ላይ ይከበራል። ስለ ሃይማኖቱ ችግር የለም። እኛ ዋና መመለከት ሃይማኖት አይደለም። ባለንበት ቦታ ውለን ግን ማንን ነው እያመሰገነን ያለ ነው? ማንን ነው እያከበረን ያለ ነው? ለማን ነው እየሰገደን ያለ ነው? የምንሰግደው ስግደት የሚገባው አምላክ ነው። እውነት እየሰገደን ያለ ነው? እንደዛ ከሆነ እሰየው። በየትኛው ሃይማኖት ላይ ሆነን እግዚአብሔርን የምናከብር ከሆነ፣ እግዚአብሔር በሰማይ እንዳለ የምናውቅ ከሆነ፣ ሰማይና ምድርን የፈጠረ አምላክ ፊት የምንወርቅ ሰዎች ከሆነ በዛን ሰዓት ምን እየሆነ ነው? እግዚአብሔርን እያከበረ ነው ማለት ነው። ምስጋና የሚሰዋ ያከብረኛል፣ የመዳን መንገድ ለእርሱ በዛ ነው ይላል ቃሉ ላይ ስናገር። ኢየሱስ ጌታ ነው። በሌላ ቦታ መዝሙረ ዳዊት ላይ ክብር ለጌታው 24 ላይ እንዲህ ይላል፣ ክብሩን ለአሕዛብ ታምራቱን ለወገኖች ሁሉም ንገሩ። ኢየሱስ ጌታ። ከላይ ምንድን አለ? ከላይ ምንድን አለ? ምድር ሁሉም እግዚአብሔርን አመስግኑ፣ ዕለት ዕለት ማዳኑን አውሩ። ከስር ደግሞ ክብሩን ለአሕዛብ ታምራቱን ለወገኖች ሁሉም ንገሩ። ለወገኖቻችን ዛሬ ሮጠን ሄደን ምንድን ነው የምንናገረው? ስልክ hello ባለን ቁጥር ምንድን ነው የምንናገረው? ወሬ ነው? ሐሜት ነው? ዘረኝነት ነው? የተለያዩ የመሳሰሉ ስለ ሀገር ጉዳይ ነው? ስለ ቤተሰብ፣ ስለተለያዩ ነገር ነው። ቀደም ብለን እግዚአብሔር ይመስገን፣ እግዚአብሔር ያደረገልህ ነገር ድንቅ ነው፣ ትልቅ ነው፣ ከእግዚአብሔር ምሕረት የተነሳ አልጠፋውም አለው hello ባለን ቁጥር ሁሉ ማስቀደም ያለብን የእግዚአብሔርን ስም ነው። በዚህን ዘመን ብዙ ሰው መበሳጨት፣ መናደድ፣ ማልቀስ፣ ኢየሱስ ስልክ hello hello የሚሉ ሰዎች በዛ። እግዚአብሔር ይመስገን ደህና ነኝ የሚል የለም። ለምንድን ነው ግን? ኧረ ወገኖች እስኪ ቆም እንበል፣ ቆም እንበል። እኛ እኮ የምናመልከው፣ እኛ እኮ የምንተነፍሰው እስትንፋሳችን ራሱ ሰማይና ምድርን የፈጠረው የእግዚአብሔር እስትንፋስ ነች። የእግዚአብሔር እስትንፋስ ነው። እችን እስትንፋስ የሰጠን እግዚአብሔርን ማናመሰግን ሰዎች ከሆነ፣ ለሱ ማንሰግድ ከሆነ፣ የሱን ዝና፣ የሱን ታምራት፣ የሱን ድንቅ ስራ ለሌላው ማንናገር ከሆነ ወገኖቼ መፈጠራችን ምንድነው ትርጉሙ? ምንድነው ትርጉሙ? ኢየሱስ ጌታ ነው። ስለዚህ እግዚአብሔርን ስለ እግዚአብሔር ዝና መናገር አለብን፣ ማውራት አለብን። ዝም ማለት የለብን። ለአሕዛቦች መስበክ አለብን። ኢየሱስ ጌታ ነው። አሕዛብ ማለት በመጠጥ ቤት፣ በጭፈራ ቤት፣ ዘፈን ላይ ለምሳሌ ጊዜና ሰዓት የሚባክኑ፣ በዘፈን ላይ የሚጨፍሩ፣ ዘፈንን የምታዳምጡ ሰዎች በዛ ሰዓት እኮ እናንተ ዘፈን በምታዳምጡበት ሰዓት ጠላትን ነው እያከበራችሁ ያላችሁ፣ እግዚአብሔርን አይደለም እንዳይመስላችሁ።
አንዳንድ ሰዎች ምን ችግር አለ እግዚአብሔርን ማመን በውስጥ ነው እንጂ ዘፈን ማዳመጥ ምን ችግር አለ? በጣም ችግር አለ። በጣም ማለት ነው። በጣም ዘፈኞች መንግስት ሰማይ አይገቡም ይላል። ዘፈኞች መንግስት ሰማይ የማይገቡ ከሆነ ዘፍኖ ጥሎ የሄዱት እነሱ ወደ ሲኦል ስትገቡ አንቺም ዘፍኖ ያስቀመጡትን ዘፈንም ዝማሬውን ትተሽ የእግዚአብሔርን ስም መጥራት ትተሽ ዘፈን እያዳመጥሽ በዘፈን ላይ እየጨፈርሽ በዘፈን ላይ እየተደሰትሽ ያለሽ ከሆነ ነገ አንቺም የሚጠብቅሽ ሲኦል ነው፣ ሲኦል ነው። አዎ ቁርጡን ተናግሬ ነው የምልህ። ኢየሱስ ጌታ ነው። ወገኖች ዘፈን ላይ የተላጠፋችሁ ዘፈን ለማውጣት እቅድ የምታወጡት መጨረሻው ሞት ነው። ዘፈንን ታውት። ዘፈን የምታዳምጡ ከዘፈን ጋር የምትጨፍሩ ራሳቸውን ጥላችሁ እስክትሰክሩ ድረስ የምትጨፍሩ ሰዎች ምንም አይጠቅማችሁ፣ ምንም ማለት ነው። ለእግዚአብሔር ግን ዝማሬ ከፍታችሁ ዝለሉ። ለእግዚአብሔር አመስግኑ፣ አምልኮ አቅርቡ። አጭር ዘመን ነው የምንኖር። በዚች አጭር ዘመን ውስጥ ጠላትን አስደስተን ሳይሆን እግዚአብሔርን አስደስተን፣ ጠላትን አክብረን ሳይሆን እግዚአብሔርን አክብረን የምንሞት ሰዎች ከሆነ ነገ ዛሬ በምድር ላይ ሆነን ያከበርነው እግዚአብሔር እኛን ነገ ያከብረናል። ዛሬ ደግሞ በምድር ላይ ያለን ያከበርነው ሰይጣን ነገ ምን ያደርጋል? እሱ እንደ እግዚአብሔር እንዳይመስላችሁ። እግዚአብሔር ካከበርነው ያከብራል። ጠላት ግን ዛሬ ጠላትን እያከበርሽ የጠላትን ስራ እየፈጸምሽ ጠጭ ሲባል እየጠጣሽ፣ ጨፍር ሲባል እየጨፈርሽ፣ ዘፍኝ ሲባል እየዘፈንሽ፣ ሂጂ ዝሙት ስሪ ሲባል ሄደሽ ዝሙት ላይ እየወደቅሽ እንደፈለግሽ ሆነሽ በምድር ላይ ትኖሪያለሽ። መጨረሻ ግን ከዚህ ምድር በምትነሺው ሰዓት ወዴት እንደምጥልሽ ታውቂያለሽ? ወስዶሽ ወደ ሲኦል ነው የምጥልሽ ማለት ነው። ወደ ክብር ቦታ ሳይሆን ወደ ውርደት ቦታ ነው የምጥልሽ። እግዚአብሔርን ደግሞ በምድር ላይ ሆነሽ ካከበርሽ እግዚአብሔር ደግሞ የተከበረው ስፍራ ገነት ይሰጥሻል ማለት ነው። አሜን። ኢየሱስ ጌታ። ገነት መግባት እፈልጋለሁ የምትሉት ከሆነ ዘፈንን ጣሉት። የተለያዩ ዓለማዊ ነገርን ጣሉት። ዓለማዊ ነገር የሚጠቀም ሁሉ፣ እግዚአብሔርን የማያውቅ ሁሉ፣ በዚህ አጋጣሚ ጌታ ኢየሱስም የሕይወት አዳኝ አድርጎ ያልተቀበለ ሁሉ ምንድነው? አሕዛብ ነው የሚባለው። አሕዛብ በክርስቶስ ኢየሱስ ያላመነ ሰው በተለይ አሕዛብ ይባላል። ስለዚህ በክርስቶስ ኢየሱስ ያላመናችሁ በዚህ አጋጣሚ ጌታ ኢየሱስን የሕይወት አዳኝ አድርጋችሁ ተቀበሉ፣ ንስሐ ግቡ። መንግስተ ሰማይ ቀርባለች። ኢየሱስ ጌታ ነው። ወንጌልም እየሰበክሽ ነው እንደካላችሁ፣ አዎ በዚህ አጋጣሚ ወንጌልም እሰብካለሁ። ኢየሱስ ጌታ ነው። ነገ ወንጌል ስርጭት ቀኔ ነው። የነገን ሳትሰሙ ቀርታችሁ እችን ብቻ ሰምታችሁ ልትወጡ ትችላላችሁ። በዚህ አጋጣሚ ወንጌል ማለት ንስሐ መግባት ማለት ምን ማለት ነው? እችን በአእምሯችሁ ውስጥ እራሱ አስቀምጣችሁ ወደ ንስሐ ሕይወት ውስጥ ልትገቡ ትችላላችሁ ማለት ነው። ስለዚህ ኢየሱስ ጌታ ነው። አሜን። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ቁጥር 25 ላይ እንዲህ ይላል፣ እግዚአብሔር ታላቅ ምስጋና ብዙ ነውና በአማልክት ሁሉም ላይ የተፈራ ነው ይላል። በአማልክት ሁሉም ላይ የተፈራ ነው። አምላክ ካለን ብሎ የተለያዩ ነገሮች የሚሰግዱ ሰዎች አሉ። ከዛ ነገር ሁሉም እግዚአብሔር ምንድነው? የተፈራ የተከበረ ክብሩ የሚገባ አንድና አንድ እግዚአብሔር ብቻ ነው። ስለዚህ ይሄንን እግዚአብሔርን እኔም አንቺም ብናመሰግን ብናመልክ ለሱ ብንሰግድ ክብርና ምስጋና ሁሌ ለሱ ብናቀርብ ብንሰብ ይሻለናል፣ ያዋጣናል። አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ደቂቃው ሄዷል። በዚሁ አቆማለሁ። ነገ በወንጌል ስርጭት እስክንገናኝ የእግዚአብሔር አብሮነት ከሁላችን ጋር ይሁን። ተባረኩ። ወዳችኋለሁ። ለሌሎች share ማድረግ እንዳትረሱ። ሁል ጊዜ እግዚአብሔርን አክብሩ። ስለሆነ ስላልሆነ ብላችሁ የሆነውና ያልሆነው ነገር አትመልከቱ። የተሰጣችሁ ነፍሳችሁን አስቡ። ነፍሳችሁ ይሄ እየተነፈስን ያለነው እቺ እስትንፋስ ማለት ነው የእግዚአብሔር እስትንፋስ ነች። እችን እስትንፋስ እግዚአብሔር ባይሰጠን ኖሮ አሁን እዚህ ጋር የምንቀሳቀሰው እንዲህ ምናምን የምለው እኔ ህይወት ስላለኝ ነው። ነፍሴ ከኔ ጋር ስለሆነች ነው። ነፍስ ግን የእግዚአብሔር ነፍስ ወይም የእግዚአብሔር እስትንፋስ ከኔ በተነሳችው ሰዓት እኔ ምንድነው እንጨት ደረቅ ሸምበቆ የምወርቅ ነኝ ማለት ነው፣ ወርቃለሁ። ስለዚህ የአባቴ ብሩካን እስትንፋሳችን ከእግዚአብሔር በመቀበል ለዚህ ብቻ ራሱ ለእግዚአብሔር በየዕለቱ ምስጋና ማቅረብ ይገባዋል። የእሱን ታምራት የእሱን ዝና ደግሞ ለሌሎች መናገር ማውራት ይገባዋል። ክብር ለጌታ። ተባረኩ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ጌታ ኢየሱስ ከእናንተ ጋር ይሁን። ሻሎም።